የፐብሊክ ዲፕሎማሲ ዜጎች በሀገራቸው ጉዳይ የይገባኛል ስሜት እንዲኖራቸው የሚያስችል አሳታፊ ሕዝበ ተካቶን መሰረት ያደረገ የዲፕሎማሲ አይነት ነው። ሀገራት በመደበኛና በኢመደበኛ የዲፕሎማሲ ጫናዎች ስር በቀላሉ እየወደቁ ባሉበት ነባራዊ ሁኔታ የፐብሊክ ዲፕሎማሲ ባህልን ማጎልበት እና የተሳለጠ ማድረግ የሀገርን ሕልውና የማስጠበቅ ስራ አካል ተደርጎ ሊወሰድ ይገባል። የፐብሊክ ዲፕሎማሲ ማዕከላችን ከሌሎች የተቋሙ ንዑስ ክፍሎች ጋር ጠንካራ ትስስር የሚያገኝበት መንገዶች እና አሰራሮችን መንደፍ ተገቢነት ያለው ስትራቴጂያዊ አቅጣጫ ስለመሆኑ ነው። ሌላ ከዚህ ጋር ተያይዞ በደንብ መሰመር ያለበት ጉዳይ ይህ ማዕከል ለሀገራችን የፐብሊክ ዲፕሎማሲ ፖሊሲ እና ማዕቀፍ ግንባታ ግብአት ሊሆኑ የሚችሉ ሀሳቦችን ለማመንጨት በጽናት እና በቁርጠኝነት መስራት ይጠበቅብናል። በተጨማሪም ማዕከሉ የፐብሊክ ፖሊሲ ዲፕሎማሲ ባህል፣ ክህሎትና ዝንባሌ ማጎልበቻ ሆኖ ያገለግላል ብለን እናምናለን።
የከፍተኛ ትምህርት ተቋማት ሀገራችን አሁን ለደረሰችበት ሁለንተናዊ በጎ ነገሮች ሁሉ የዋሉት ውለታ እጅግ የላቀ መሆኑ የማያጠያይቅ ቢሆንም አሁንም ለገጠሟት ችግሮች መፍትሄ የማቅረብ ከፍተኛ ኃላፊነት አለባቸው። በተለይም ከቅርብ ዓመታት ወዲህ በሁሉም ማዕዘናት ያሉ ኢትዮጵያን የዘመናት ቁጭታቸውን በመሻር በምድራችን ያለን ጸጋ አልምተን ታሪክ ለመስራት ያለ ልዩነት በተነሳን ጊዜ ያደረሱብንንና እየደረሰብን ያለው ጫና ከቶ አንዘነጋውም። አሁንም ይህ ጫና መልኩን እየቀየረ ሀገራችንን ለማንበርከክ ምን ያህል ርቀት እየተካሄደበት እንዳለ ለሁላችሁም ግልጽ ጉዳይ ነው። ለ70 ዓመታት ያህል የተከማቸ የምርምርና የጥናት ልምድ ካለው ከዚህ ተቋም ሀገር በዚህ ወሳኝ ሰዓት ትልቅ ነገር ትጠብቃለች። የጂኦፖለቲካዊ አካሄድ በመገንዘብ ኢትዮጵያ ካለችበት የዓለም ዓይን ማረፊያና ውስብስብ ቀጠና አንጻር ሊደርስብን የሚችለውን ተጽዕኖና በዘላቂነት ልናገኛቸው የምንችለውን ጥቅም በማጥናትና በመተንተን ለተማሪዎቻችሁና ለማህበረሰቡ በማሳወቅ ሀገራዊ ግዴታ አለባችሁ። በመሆኑም ይህን ተቋም በመጠቀም ምሁራኖችና ተማሪዎች በያላችሁበትና በየተሰማራችሁበት የዳበረ መረጃ እያፈለቃችሁ በየጊዜው በሀገራችን ላይ የሚነዙ ሀሰተኛ መረጃዎችን እንድትከላከሉ ልባዊ መልእክት ማስተላለፍ እንፈልጋለን።